ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ዶክተር ሰዓታችን ነው።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ዶክተር ሰዓታችን ነው። በሃሩን ዶክተር ሰዓታችን ዛሬ ከመዲናችን 172 ኪሎ ሜትር ርቀን ተጉዘን በወራቤ Specialized Comprehensive ሆስፒታል ተገኝተናል። በዛሬው የሃሩን ዶክተር ሰዓታችን እንግዳ አድርገን የጋበዝናቸው በዚህ ሆስፒታል ባለሙያ የሆኑት ዶክተር ዘይኔ የህፃናት ስፔሻሊስት ጋር ቆይታ አድርገናል። አብራችሁን ዶክተር፣ አሁን ዛሬ የሃሩን ዶክተር ሰዓታችን ነው። በዚህ በዛሬው የሃሩን ዶክተር ሰዓታችን በህፃናትና ጨቅላዎች ዙሪያ ሰፊ የሆነ ማብራሪያ ከእርሱ ፈልገናል። እስቲ መጀመሪያ ከስሙ እንጀምር ነው።
ስሜ ዶክተር ዘይኔ ተማም ይባላል። የህፃናት ሕክምና ስፔሻሊስት።
ዶክተር፣ ለዛሬው ለዚህ ቃለ መጠየቅ ስለተባበርከን ባላህ ስም እያመሰገንን ዛሬ የምንወያየው በህፃናትና ጨቅላዎች የጤና ችግር ዙሪያ ነው። የህፃናትና ጨቅላዎች ጤና ስንል ምን ማለታችን ነው?
ህፃናት የምንላቸው ያው ከተወለዱ ጀምሮ እስከ 18 ዓመት ድረስ ህፃናት ይባላሉ። እንደ definition ማለት ነው። ነገር ግን ለሕክምና ሲባል እና በተለይ በአላደጉ ሀገሮች ወይም በእኛ ሀገር እስከ 15 ዓመት ነው ህፃናት ሕክምና ክፍል የሚገቡት ማለት ነው። ጨቅላ የምንላቸው ከተወለዱ እስከ 28 ቀናቸው ወይም እስከ አንድ ወር ድረስ ያሉት ጨቅላ ህፃናት ይባላሉ። ከዛ በኋላ ያሉት እስከ 1 ዓመት ድረስ ያው በ infant ይባላሉ። እንግዲህ የአማርኛውን ባላቅም ማለት ነው ምን እንደሚባል፣ infant ናቸው እና ሌሎችም እንትኖች ክፍፍሎች አሉ ማለት ነው። እስከ 5 ዓመት ያሉ አሉ። እስከ 10 ዓመት እንከፋፍላቸዋለን እና ከዛ ከ10 ዓመት እስከ 18 ዓመት ድረስ ያሉት የራሳቸውን እንትን ክፍፍል አላቸው፣ ለሕክምናም ሲባል ለሌሎችም ነገሮች ሲባል ማለት ነው።
ብዙ ጊዜ አሁን ሕክምናው ላይ ነው፣ ለሕክምና እንዲያመች ተደርጎ ነው እንደዚህ እድሜያቸው በእድሜያቸው ከፍለን የምናየው።
አዎ፣ ለሕክምና በጣም ጠቃሚ ነው የእድሜ መከፋፈላቸው ማለት ነው።
እሺ፣ አሁን ዋናው ርዕሳችን የሆነው የህፃናትና ጨቅላዎች የጤና ችግር ብለን ስንል ምን ማለታችን ነው?
የህፃናትና የጨቅላዎች ችግር ያው የጤና ችግር ሲባል በጣም ሰፋ ይላል። ያው ግን ያው ለየት የሚያደርገው ነገር ህፃናት አመመኝ ብለው አይናገሩም። ራሳቸው ሐኪም ቤት መሄድ አይችሉም። ስለዚህ የሚጠብቃቸው ሰው ወላጆቻቸው ወይም የሚጠብቃቸው ሰው ችግራቸውን አውቆ ወደ ሐኪም ቤት ሊወስዳቸው ይገባል ማለት ነው። ዋና ለየት የሚያደርገው ነገር ራሳቸው አመመኝ አይሉም ወይም ደግሞ አሞኛል ብለው ሐኪም ቤት አይሄዱም ማለት ነው። ስለዚህ እንዳመማቸው ወላጆቻቸው ወይ ጠባቂያቸው ማወቅ አለበት ማለት ነው።
እነዚህን አሁን የህፃናትና ጨቅላዎች የጤና ችግር እንደ አሁን እንዳወራን ህፃናት በራሳቸው ሕክምናውን አመመን ብለው ወደ ሕክምና ተቋም አይመጡም። እነሱን የሚያግዙ ወላጆች ሊሆኑ ይችላሉ፣ ሌሎች አሳዳጊዎች ነው ወደዚህ ሊያመጡ የሚችሉት። ይህንን ወላጆች በምን ሊያውቁላቸው ይችላሉ? መታመማቸው በምን ሊታወቅ ይችላል? ሊያሳዩት የሚችሉት ምልክቶች ካሉ እነሱን እስቲ።
ያው እነዚህ ወላጆቻቸውና ጠባቂያቸው እንዳመማቸው ሊያውቁባቸው የሚችሉት መንገዶች በእድሜያቸው ይለያያል። እንደገናም ደግሞ አንዱ እድሜ የሚለያዩበት ምክንያት በዚህ ነው። ጨቅላ ህጻናት እንደ ምሳሌ ብንወስድ ለምሳሌ መጥባት ሊሉ ይችላሉ። ትኩሳት ወይም ሊኖራቸው ይችላል፣ ወይ ከልክ በላይ ሊቀዘቅዙ ይችላሉ። ሳልም ሊኖራቸው ይችላል። መጫወት ከጀመሩ ደግሞ ጨዋታ ሊቀንሱ ይችላሉ።
ከዛ ባለፈ ደግሞ ከ1 አመት በላይ ከጨቅላ ህፃናት እንትን ሲወጡ ምግብ መብላት ጀምሮ ከሆነ ምግብ መብላት ይቀንሳሉ። ቅድም እንዳልኩት መጫወት ይቀንሳሉ። ያው በተለያየ በእድሜያቸው ይለያያል ማለት ነው። ምልክቶቻቸው እንዳመማቸውና እንዳላመማቸው የሚታወቅበት።
ስለዚህ የህፃናት የጨቅላዎች አሁን ያልናቸውን ሙቀት ከልክ በላይ ሊሆን ይችላል፣ ሊቀዘቅዙ ይችላሉ። እነዚህ ምልክቶች አሉ። እስከ 15 ዓመት ያሉት ከ1 ዓመት በላይ የሆኑ ህፃናት ላይ ያንን ምን አይነት ምልክት ነው?
ቅድም እንዳልኩት በእድሜያቸው ይለያል ነው። ለዛ ነው። ለምሳሌ መጫወት ይቀንሳሉ። ህፃናት በተፈጥሯቸው ይጫወታሉ። መጫወት ይቀንሳሉ። ምግብ መብላት እምቢ ይላሉ። ማለት ፍላጎታቸው ይቀንሳል ማለት ነው። ብዙ ጊዜ ይተኛሉ። ይሄኛው መናገር በማይችሉበት ደረጃ ላይ ሳሉ ማለት ነው። እስከ 5 አመት ባለው ያው specifically እዚህ ጋር አመመኝ፣ እዛ ጋር አመመኝ ብለው አይናገሩም። ከዛ በኋላ ባሉት ጊዜ ግን እንደ አዋቂዎች እዚህ ጋር አመመኝ፣ እንደዛ አመመኝ ብለው ሊናገሩ ይችላሉ።
ህፃናትና ጨቅላዎችን ለበሽታ ሊዳርጉ የሚችሉ የበሽታ መንስኤ ተብሎ የሚባሉት ወይም ደግሞ ለጤና ችግር የሚያጋልጣቸው መንስኤዎቹ እነማን ናቸው?
ያው በጣም ብዙ ቢሆኑም ለበሽታ የሚያጋልጣቸውና ለሞት የሚዳርጋቸው ብዙ ነው። ህፃናት ግን አብዛኞቹ ህፃናት የሚሞቱት ህፃናት ከ5 አመት በታች ናቸው። እድሜያቸው ወደ ታች በወረደ ቁጥር የበሽታ የመያዝ እንትናቸውና የመሞታቸው እንትን በጣም እየጨመረ ነው የሚሄደው። እና ከ5 አመት በታች በጣም ገዳይ የሚባሉት እና በተለይ ባላደጉ ሀገሮች ኢትዮጵያን ጨምሮ ማለት ነው በጣም ብዙዎችን ህፃናት የሚገሉት በሽታዎች በብዛት ከ5 አመት በታች ነው። እነዛም ደግሞ እነ የሳምባ ምች፣ እነ ተቅማጥና ተያያዥ ችግሮች፣ እንደገና ደግሞ ጨቅላነትና ተያያዥ ጉዳዮች፣ እንደገና ደግሞ ሌላው ደግሞ የወባ፣ እንደገና ሌላው ደግሞ ኩፍኝ የሚባለው ነው። በብዛት እነዚህ ናቸው አብዛኛውን ህፃናት የሚገሉት ማለት ነው። እነዚህም ደግሞ በቀላሉ ልንከላከላቸው የምንችላቸውና በቀላሉ ሊታከሙ የሚችሉ ናቸው። እነዚህም ቀላል በቤት ውስጥ ሊደረጉ የሚችሉ እንትኖች ለምሳሌ ብንወስድ ክትባት በማስከተብ አብዛኞቹ እነዚህ ነገሮች መከላከል እንችላለን። በማስከተብ የሳምባ ምችን መከላከል ይቻላል። ተቅማጥን መከላከል ይቻላል። እንደገና ደግሞ ኩፍኝን መከላከል ይቻላል። ሌላው ደግሞ የምግብ ንጽህናን በመጠበቅ ምግብና ውሃን ንጹህ በማድረግ ማለት ነው። በሱ መከላከል እንችላለን። ለምሳሌ ተቅማጥ በተለይ የምንከላከለው ንጽህናን በመጠበቅ ማለት ነው። ቤት ምግብ ሲያዘጋጁላቸው እንደውም ተቅማጥ የሚጀምራቸው ህፃናት 6 ወር አካባቢ ነው። ከ6 ወር በኋላ ነው። ምክንያቱም ያ ጊዜ ማለት ምግብ የሚጀምሩበት ጊዜ ነው። ከጡት በተጨማሪ የሚጀምሩበት የዛን ሰዓት ንጽህናው ካልተጠበቀ ለተቅማጥና ለሞት ይዳረጋሉ ማለት ነው። በቀላሉ በተቅማጥ በቀላሉ መከላከል የምንችለውን ለሞት ሊዳረጉ ይችላሉ ማለት ነው። ሌላኛው መከላከል የምንችለው ነገር ምግብ በማስተካከል ነው። ቅድም አምስት ነገሮችን ጠቅሻለሁ። በጣም ገዳይ የሆኑት ነገሮች እነዛን ውስጥ ደግሞ እንደ background malnutrition አለ። Malnutrition ማለት የምግብ እጥረት ማለት ነው። የምግብ እጥረት በመኖሩ pneumonia ይይዛቸዋል። ተቅማጥም ከዛው የተነሳ ይመጣል። ከዛው በተያያዘ ተቅማጥና pneumonia በጣም ይበዛል በእንትን ባላቸው የምግብ እጥረት ባላቸው ህፃናት እና background ኡ ላይ ሁሉም ላይ ከዚህ የተያያዘ ይኖራቸዋል ማለት ነው የምግብ እጥረት። ስለዚህ የምግብ እጥረት እንዳይኖራቸው በማድረግ ምግባቸውን በማስተካከል በክትባት እንዲኖራቸው ማድረግ እና የእንትን ንጽህና የምግብና የውሃ ንጽህና በመጠበቅ ብቻ እነዚህ ነገሮች መከላከል ይቻላል ማለት ነው።
ሌላው ብዙ ገዳይ ያልነው የጨቅላ ህፃናት ነው። ጨቅላ ህፃናትን በአሁኑ ሁኔታ ሳይሆን የነሱ ትንሽ ለየት ይላል። አንደኛ ነገር ከጨቅላ ህፃናት ውስጥ አብዛኞቹ የሚሞቱት ካለ ጊዜያቸው የተወለዱ ናቸው። እንግዲህ ካለ ጊዜያቸው የተወለዱ ህፃናትን በመቀነስና እንደገና ደግሞ ካለ ጊዜያቸው ለተወለዱ ጨቅላ ህፃናት የተለየ እንክብካቤ በማድረግ እንደገና ሞትን መቀነስ ይቻላል ማለት ነው። የህፃናትን ሞት መቀነስ ይቻላል ማለት ነው። ሌላው ደግሞ ያው የጨቅላ ህፃናት ካለ ጊዜያቸው የተወለዱ ጨቅላ ህፃናት እነሱን መቀነስ የሚቻለው ትንሽ አስቸጋሪ ነው። እሱን ምክንያቱም ተፈጥሮ ይኖራል። እዚህ ላይ አንድ እናት ካለ ጊዜዋ ምጥ ሊጀምራት ይችላል። እሱን ማስወገድ ማንችለው ነገር ሊሆን ይችላል። ያው እሱ ያው እሱንም ለረጅም ጊዜ እንትን ማድረግ አይቻልም፣ እንዳይወልዱ ማድረግ አይቻልም። ከጀመራቸው ግን እሱን ትንሽ አቆይቶ የሚሰጥ እንትን አለ። እንዳይወልዱ ሳይሆን ለምሳሌ ከእንትኖች ውስጥ ካለ ጊዜያቸው ከተወለዱ ህፃናት ውስጥ አንደኛው ካለ ጊዜያቸው በመወለዳቸው ብቻ የሚመጣ የሳምባ ችግር አለ። Respiratory distress syndrome የሚባል ነገር አለ። በመጀመሪያው ቀናት የሚገላቸው እሱ ነው። ስለዚህ እሱ እንዳይኖራቸው ምጥ ካለ ጊዜያቸው ምጥ ከጀመራቸውና ወይም ደግሞ የሽርጥ ውሃ የሚባለው ቀድሞ ከፈሰሳቸው እሱ ቶሎ ሊሰጣቸው ይገባል። ያንን ሳምባቸው በትንሽ ጊዜ እንዲያድግ የሚያደርግ ነገር አለ ማለት ነው። ስለዚህ እሱ ቢሰጣቸውና ሲወለዱ ያኛው ነገር እንዳያጋጥማቸው ሳምባቸው እንዲያድግ የሚያደርግ ነገር አለ። እሱ ቢሰጣቸው አንዱ ሞትን ተከላከልን ማለት ነው። በዚህ በዚህ አድርገን መከላከል እንችላለን።
እሺ፣ አሁን ገለጻው ላይ እንደሰማነው ሞት ከህፃናትም ይበልጥ ሞት ደግሞ ለህመምና ለሞት የሚዳረጉት እድሜያቸው አነስተኛዎች ወይም ደግሞ ዝቅተኞቹ ናቸው ተብሏል። ይሄ በምንድነው ምክንያቱ?
ያው እድሜያቸው እየጨመረ ሲሄድ አንደኛ ነገር ከ5 ዓመት በታች ሲሆኑ ሙሉ በሙሉ በሌላ ሰው ቁጥጥር ስር ናቸው። እንትን በሚሰጣቸው የሚጠብቃቸው እና እንክብካቤ የሚሰጣቸው በሌላ እንትን ናቸው። እንደ ቅድም መጀመሪያ አካባቢ እንዳልኩት ሲያማቸው አመመኝ አይሉም። እንደገና ደግሞ ምግብ ሲፈልጉም ራበኝ ብለው ወስደው መውሰድ አይችሉም። እንደገና ደግሞ ሌላ ከነሱ የሚበልጥ የቤት ልጅ ካለ ከእሱ ጋር ተሻምተው መብላት አይችሉም። ስለዚህ በአብዛኛውን ጊዜ ለረሃብ ወይም ደግሞ ለምግብ እጥረት ይጋለጣሉ። የምግብ እጥረት ተጋለጡ ማለት የበሽታ መከላከል አቅማቸው በእድሜያቸው አንፃር ያው መጀመሪያም አነስተኛ ነው። በሽታ መከላከል አቅማቸው አነስተኛ ነው። የበሽታ የመከላከል አቅማችን እየጨመረ ነው የሚሄደው እድሜያችን ሲጨምር ማለት ነው። የህፃናት አነስተኛ ነው። በዛ ላይ የምግብ እጥረት ሲኖራቸው የመከላከል አቅማቸው ይወርዳል። ስለዚህ ቅድም እንዳልነው ለኒሞኒያ፣ ለዳያሪያ እና ለሌሎችም በሽታዎች ይጋለጣሉ። በዚህ ምክንያት ነው የሞታቸው መንስኤ እና የበሽታ እንትን መንስኤ የሚሆናቸው።
ሌላው ህፃናት ላይ እንደ በሽታ ምልክት ወይም ደግሞ አደገኛ ምልክት ብለን ለህፃናት ለህይወታቸው አደገኛ ብለን የምንላቸው አሉ። የህፃናት አደገኛ ምልክት ብለን የምንላቸው የጨቅላዎችም የህፃናትም አደገኛ ምልክት ብለን የምንላቸው አሉ። እነሱ እነማን ናቸው?
አደገኛ ምልክቶች የሚባሉ አሉ ማለት ያው ሁሉም ላያውቃቸው ይችላል። ምናልባት እሱን ለማወቅ የጤና ባለሙያም ሊሆን ያስፈልጋል ማለት መሆን ሊኖርበት ይችላል። አንድ ሁሉም ላያውቅ ይችላል። አደገኛ ምልክቶች የሚባሉት ለምሳሌ ማንቀጥቀጥ ካለ፣ ማንቀጥቀጥ ይሄ የወባ አይነት ማንቀጥቀጥ ሳይሆን ማንቀጥቀጥ አለ። እንግዲህ ሌላኛው ደግሞ የአተነፋፈስ ችግር እንትናቸው ሲተነፍሱ እንትናቸው ወጣ ገባ የሚል ነገር ከሆነ ሆዳቸውና እንትናቸው ደረታቸው ተነፍስ ወጣ ገባ በተለያየ እንትን የሚሆን ከሆነ ይሄ አደገኛ ምልክት ነው። ሌላው ደግሞ አደገኛ ምልክት ሊሆን የሚችለው ራሳቸውን ከሳቱ፣ ራስን መሳት ሌላኛው አደገኛ ምልክት ነው። ሌላው ደግሞ ሲተነፍሱ የሚያሰሙት ድምጽ አለ፣ የሆነ ድምጽ አለ። በተለይ ወደ ውጭ ሲተነፍሱ ወደ ውስጥ ሲያስገቡ ማለት ነው። እሱም አደገኛ ምልክት ነው። Specifically ይሄን በሽታ ነው የሚያሳያል ሳይሆን እንደ አጠቃላይ አደገኛ ምልክቶች ናቸው። ይሄን ነገር ሲታይ ቶሎ ወደ ሐኪም ቤት ቢወሰዱ የተሻለ ነው ማለት ነው።
እነዚህ አደገኛ ምልክት ብለን ያልናቸውን ወላጆች በምንድነው የሚለዩላቸው? እነዚህ አደገኛ ምልክቶች ወይም ደግሞ የበሽታ ምልክቶች የህፃናት የጤና ችግር ሲያጋጥማቸው እነዚህን ችግር ለይተው ወላጆች ወዴት ነው ይዘው መሄድ ያለባቸው? ምክንያቱም ሕክምና የሚሰጠው በተለያዩ ተቋማት ሕክምና ሊሰጥ ይችላል። በቤት የሚሰጡ ሕክምና አሉ። በጤና ተቋማት የሚሰጡ አሉ። ከፍ ባሉ የጤና ተቋማት የሚሰጡ አሉ። ያንን ለማድረግ የትኞቹ ችግሮች ሲያጋጥሙ ነው ወላጆች ወደ ጤና ተቋም መሄድ ያለባቸው? የትኛው ችግር ሲያጋጥም ቤት ላይ ህፃናትን ወላጆች ማከም የሚችሉት?
ማንኛውም አይነት የጤና ችግር አሁን ከመጀመሪያ ከነበራቸው ሁኔታ የተለየ ሁኔታ ሲያጋጥማቸው በአቅራቢያ የሚገኝ ማንኛውም ሕክምና ቦታ ነው መውሰድ ያለባቸው። የሚሻለው ቢቻል የሚሻለው ህፃናት በህፃናት ስፔሻሊስት ቢታዩ ጥሩ ነው። ግን እሱን ሁሉንም ላይ ለማዳረስ ያስቸግራል። ስለዚህ የሆነ ከመጀመሪያ ከነበራቸው ሁኔታ የታመሙ ከመሰላቸው ወደ የትኛውም በቅርብ የሚገኝ የጤና ተቋም ወስደው ቢያሳዩቸው እዛ እንደ አስፈላጊነቱ እዛው የሚታከም ከሆነ እዛው ነው፣ ካልሆነ ደግሞ ወደ ሌላ የተሻለ ቦታ እንዲላኩ ይደረጋል እዛ ቦታ ማለት ነው። ስለዚህ ዋናው ነገር የሆነ የተለየ ነገር ሲታይ ወደ በአቅራቢያ የሚገኝ የጤና ተቋም ነው መውሰድ ያለባቸው።
በጥናት የተገኙ ወይም ደግሞ እንደ ሀገር አቀፍ ጥናት ተደርጎ ህፃናትን specific ተደርጎ እነዚህ በሽታዎች ገዳይ ናቸው፣ ከ1 እስከ 5 ያሉትን ደረጃዎች ይይዛሉ ተብሎ ወይም ደግሞ ለህፃናት ለሞታቸው መንስኤ ተብሎ የተቀመጡ እንደ ሀገር አቀፍ መረጃ የሚታወቅ ነገር አለ?
ቅድም ለመግለጽ እንደሞከርኩት በዓለም የጤና ድርጅት በተለይ የዓለም የጤና ድርጅት በተለይ የሚከታተለው የማደግ ላይ ያሉ ሀገሮችን ነው። እንደዛ ሲባል ኢትዮጵያንም ይጨምራል ማለት ነው። ከዛ አንፃር አምስት ገዳይ በሽታዎች የሚባሉ አሉ። የህፃናት ገዳይ የተባለበትም ከ5 ዓመት በታች የሆኑትን ነው። ምክንያቱም ከጠቅላላ ህፃናት ከሚሞቱት ማለት ነው ከ70% በላይ የሚሞቱት ከ5 ዓመት በታች ናቸው። ይሄም ደግሞ ወደ ታች እየመጣ ሲሄድ እንትኑ እየጨመረ ይሄዳል ማለት ነው። ከዛ አንፃር ይሄንን ሁላ የሚሸፍኑት እና አብዛኛው ነው ሌሎች በሽታዎች አይዟቸውም ሳይሆን አብዛኛው የሚሞቱበት ለሞታቸው መንስኤ የሚሆኑት ነገሮች አምስት አሉ። ቅድም ላች ነው። ሌላኛው አንደኛው የሳምባ ምች ነው። ሁለተኛው ደግሞ ተቅማጥና ተያያዥ ጉዳዮች። ተቅማጥ ብቻውን ተቅማጥ ስለያዘው አይደለም የሚሞተው ልጁ ማለት ነው። ተቅማጥ የሚያመጣቸው ችግሮች አሉ። ተቅማጥ ስለያዘው ብዙ ፈሳሽ ይወጣል ከሰውነቱ። ብዙ ፈሳሽ በመውጣቱ የተነሳ የሚመጡ ችግሮች አሉ። አሁን dehydration የሚባለው አለ። Dehydration እንዴት እንደሆነ እንጃ በአማርኛ shock ውስጥ ሊገባ ይችላል። እንደገና ደግሞ ሌሎች በሰውነታችን ያሉ ኬሚካሎች ወይም ንጥረ ነገሮች በፈሳሽ በተቅማጡ ምክንያት ይወጣሉ። በዛ ምክንያት ለዛ ነው ተቅማጥና ተያያዥ ጉዳዮች ሌላኛው ገዳይ በሽታ ነው። ሌላው ደግሞ በሶስተኛነት ደረጃ ያለው የጨቅላ ህፃናትና ተያያዥ ጉዳዮች፣ ጨቅላ ህፃናትና ተያያዥ ማለት ነው። ጨቅላ ህፃናትና ተያያዥ የተባለበት ምክንያት ጨቅላ ህፃናት በመሆናቸው ብቻ የሚመጣ ጉዳይ አለ። ሌላ ደግሞ ካለ ጊዜያቸው በመወለዳቸውና ለነሱ ብቻ የሚመጣ እነሱን ብቻ የሚያጠቃ በሽታ ይኖራል ማለት ነው። ጨቅላም ሆነው ካለ ጊዜያቸው በመወለዳቸው ምክንያት የሚመጣ ማለት ነው። ስለዚህ እነዚህ ዋና ዋና ገዳዮች ሲሆኑ ሌላኛው በተጨማሪነት ወባ አለ። በአራተኛ ደረጃ ወባ አለ። ያው እየቀነሰ ቢሄድም ማለት ነው። ሌላ ደግሞ በአምስተኛ ደረጃ ኩፍኝ ነው። ኩፍኝ አለ። አሁን በጣም ቀንሷል። ሌላው HIV ኤድስም ነበረ እዚህ ውስጥ የሚካተት ማለት ነው። አሁን top five ውስጥ ወይም አምስት ዋና ዋና ከሚባሉት ውስጥ እሱ almost ወጥቷል፣ HIV ማለት ነው። ስለዚህ ዋና ዋናዎቹ pneumonia፣ diarrhea እና ተያያዥ ጉዳዮች፣ የጨቅላ ህጻናት እና ወባ፣ በተጨማሪነት ኩፍኝ። ከነዚህ ሁላ ደግሞ ከጀርባቸው ምን አለ ብለናል? Malnutrition አለ ወይም ደግሞ የምግብ እጥረት። የምግብ እጥረት በመኖሩ የ pneumonia ዋና እንትኑም ይብሳል፣ ለመያዝም ይጋለጣሉ። እንደገና ደግሞ ጥንካሬውም ይባባሳል። ተቅማጥም በጣም ይባባሳል። እንትን የምግብ እጥረት በመኖሩ ምክንያት ለምን እንትን ሆነ፣ ለምን ተቅማጥ ያዛቸው የሚል በፊት normal ሆነው የሚይዛቸው ተቅማጥ አለ። የምግብ እጥረት በመኖሩ ደግሞ የተቅማጥ እንትኑ ይባባሳል። ያ እንዳለ ሆኖ ተጨማሪ የምግብ እጥረት በመኖሩ ብቻ የሚመጣ ተቅማጥ አለ። እንደገና ደግሞ ለኩፍኝም ይጋለጣሉ። እንትን የምግብ እጥረት በመጋለጣቸው ምክንያት ማለት ነው። እነዚህ ናቸው ዋና ዋና ገዳዮች የሚባሉት። በዚህ ውስጥ malnutrition ውስጥ ምናልባት ላይገባ የሚችለው ጨቅላ ህጻናትና ተያያዥ ጉዳዮች ላይ እንግዲህ በዚህ እድሜ malnutrition የተለመደ አይደለም፣ የለም። ለሌሎቹ ግን ለሁሉም ያጋልጣል የምግብ እጥረት መኖሩ ማለት ነው።
እነዚህ ዋና ዋና ገዳይ የምንላቸው በሽታዎች ህፃናትን እንዳያጠቁ፣ ህፃናትን እንዳይጎዱ ቅድመ መከላከል ልናደርጋቸው የምንችላቸው ነገሮች ካሉ ወይም ደግሞ ወላጆች እነዚህን ነገሮች ለመከላከል ማድረግ ያለባቸው።
የሚገርመው እነዚህ ገዳይ በሽታዎች ተብለው በዚህ የተቀመጡት በቀላሉ ልንከላከላቸው የምንችላቸው በሽታዎች ናቸው። በቀላሉ ልንከላከላቸውና ሕክምና ሊደረግላቸው የሚችል ሁኔታ እያለ ነው ለሞት የሚጋለጡት ማለት ነው። ከነዛ ውስጥ የመጀመሪያው ልጁ ወይም ህፃኑ እንደተወለደ ጡት መጥባት ነው። ጡት መጥባት አለበት። እስከ 6 ወር ሌላ ነገር ሳይጨምሩ ጡት ማጥባት ነው። ምክንያቱም ጡት በመጥባቱ አንደኛ ነገር የጡት ራሱ በራሱ መጀመሪያ የሚሰጠው መድኃኒትነት ነው። አንደኛው ራሱ መድኃኒት ነው፣ ሌሎች በሽታዎች እንዳይዘጋ። ሌላው ደግሞ ምግብ ነው፣ ውሃ ነው፣ ሁሉ ነገርን የያዘ ነው ማለት ነው። ስለዚህ ጡት ብቻ ለ6 ወር በማጥባት እነዚህን ቅድም የተጠቀሱትን አብዛኞቹን በሽታዎች መከላከል ይቻላል። አንደኛው እሱ ነው። ሌላኛው ደግሞ ክትባት ማስከተብ ነው። ክትባት በመከተቡ ምክንያት እነዚህን በሽታዎች የሚያመጡ ባክቴሪያዎችን በክትባት ምክንያት መከላከል ይቻላል። ለክትባት ምንም ወጪ አያስፈልግም። መውሰድ ብቻ ነው የሚያስፈልገው፣ ወስዶ ማስከተብ ነው። ኒሞኒያውን፣ ዳያሪያውን፣ የአሁኑን ኩፍኙን ሁሉንም በመከላከያ ምክንያት መጠቀም መከላከል ይቻላል። ሌላኛው ወባንም እንደዚሁ ያው ክትባት የለውም ወባ፣ በክትባት ሳይሆን የአጎበር በመጠቀም አካባቢ ላይ እንትኖች ውሃ የሚያቆር ቦታ እንዳይኖር በማድረግ በዚህ በዚህ ምክንያት ወባን መከላከል ይቻላል ማለት ነው። ሌላው የመከላከያ መንገድ ሌላኛው እስከ 6 ወር ጡት ብቻ ከጠቡ በኋላ ከ6 ወር በኋላ ጀምሮ ምግብ ይጀመራል። ሌሎች ምግቦች ሲጀመሩ ለነሱ በጣም ንጽህና መጠበቅ፣ ውሃ መጠጣት ሲጀምሩ ውሃንም ንጽህናው መጠበቅ ሁኔታ በማድረግ መከላከል ይቻላል። ምክንያቱም ተቅማጥ የሚመጣው አብዛኛውን ጊዜ በንጽህና ጉድለት ነው። ያን ንጽህና በመጠበቅ ብቻ ተቅማጥ እንዳይኖሩ ያደርጋል ማለት ነው። ተቅማጡ ደግሞ መጨረሻው dehydration ያለውን የኬሚካሎች ችግርን ያለውን እሱን እሱን አምጥቶ ገዳይነት ነው መጨረሻ አይደል? እሱን ተከላከል ማለት ነው። በዚህ በዚህ መከላከል ይቻላል ማለት ነው። በቀላሉ ልንከላከላቸው የምንችላቸው ናቸው።
እንደገናም ደግሞ ይሄ ከደረሰ በኋላ ደግሞ በሕክምና በቀላሉ ሊታከሙ የሚችሉ ናቸው። ኒሞኒያን ብንወስድ ከታመሙ በኋላ ሐኪም ቤት ብንወስድ ወዲያው የሚድን ነገር ነው። እንደገናም ደግሞ ዳያሪያውን በቀላሉ ሊታከም የሚችል ነገር ነው። ከተያዙም በኋላ ወደ ሐኪም ቤት በመውሰድ እንዲታከሙ በማድረግ በቀላሉ መከላከል ይቻላል። ሌላኛው ደግሞ ዋናው እና ለነዚህ አስተዋጽኦ የሚያደርገው ነገር የምግብ እጥረት ነው ብለናል ቅድም። ስለዚህ የምግብ እጥረት እንዳይኖር ማድረግ ነው። የምግብ እጥረት እንዳይኖር የምናደርገው በምንድን ነው? አንደኛው እስከ 6 ወር ሌላ ነገር አለመስጠት። አብዛኛውን ጊዜ የሚፈጠረው ምንድን ነው? አይበቃቸውም፣ ወተት የጡት ወተት አይበቃቸውም እየተባለ ተጨማሪ ነገር ይሰጣቸዋል። ተጨማሪ ነገር ሲሰጣቸው ጡት እንዳይወስዱ ተደረገ ማለት ነው። ጡት እንዳይወስዱ ከተደረገ የጡት ወተት ማመንጨቱን ይቀንሳል። ስለዚህ ልጁ ያልሆነ ምግብ፣ ለሱ የማያስፈልግ ምግብ ነው እየወሰደ ያለው። በዚህ ምክንያት ለምግብ እጥረት ይጋለጣል። ጡት ብቻ ቢጠባ ኖሮ ለምግብ እጥረት የማይጋለጠው በዚህ ምክንያት ለምግብ እጥረት ይጋለጣል ማለት ነው። ከ6 ወር በኋላ ደግሞ በየደረጃው እንትን እንዲሆን ተጨማሪ ምግብ እንዲሰጣቸው ማድረግ። ተጨማሪ ምግብ ምንድነው የሚሰጣቸው? መጀመሪያ ቢቻል ማለት ነው፣ ይቻላል። አብዛኛውን ጊዜ የትም ሊገኝ የሚችል ነው። ለምሳሌ ከገብስ፣ ከስንዴ ከመሳሰሉ ነገሮች የተሰራ ቀጠን ያለ ሙቅ አድርጎ መጀመር። ከዛ በኋላ እሱን ወፈር እያደረጉ መቀጠል። 8 ወር ምናምን ሲሆናቸው እንቁላል መጀመር፣ እሱን እንትን እያደረጉ እያቀጠኑ መስጠት። ሌላኛው ደግሞ በኋላ ከ10 ወር 9 ወር ምናምን ሲያልፋቸው ከዛ በኋላ እንትን ስጋ ከተገኘ ስጋ ቀጠን አድርጎ አድቅቆ ምናምን መስጠት። በዚህ በዚህ በማድረግ የምግብ እጥረት እንዳይኖራቸው ማድረግ ይቻላል። አሁን ሌላ የሚታየው ችግር አሁን በዚህ እንትን ላይ አብዛኛውን ጊዜ በጁስ ይጀምራል ሰው፣ በታሸገ ጁስ፣ ብስኩት ምናምን። እሱ አንደኛ ነገር አንደኛ ብዙ ጥቅም አይሰጥም። ሁለተኛ ነገር ጣፋጭ ከመሆኑ የተነሳ ሌላ ምግብ እንዳይበሉ ያደርጋቸዋል። ስለዚህ በዚህ ምክንያት ለምግብ የሚጋለጡ ብዙ አሉ። ይህን ማስወገድ ነው ዋናው ነገር፣ የምግብ እጥረት እንዳይኖራቸው። የምግብ እጥረትን በመከላከል እነዛን በሽታዎች መከላከል ነው። እነዛን በሽታዎች በመከላከል ደግሞ ያው ሞትን መቀነስ ነው።
ህፃናት አሁን እነዚህ የጤና ችግሮች እንዳይጋለጡ ጤናማ ሆነው እንዲያድጉ ከጨቅላነታቸው ጀምሮ የወላጆች እገዛ ያስፈልጋቸዋል። ወይም ደግሞ የአሳዳጊዎች እገዛ በጣም ይሻሉ። ይህንን ለማድረግ ህፃናት ከጨቅላነት ጀምሮ አስተዳደጋቸው ምን መምሰል አለበት? ወላጆች በምን መልኩ ነው ማሳደግ ያለባቸው ህፃናትን? ምክንያቱም በጣም እንክብካቤ የሚፈልጉበት ጊዜ ነው። ምንም ነገር በራሳቸው አያደርጉም። ስለዚህ እነዚህን ነገሮችን በአግባቡ ህፃኑ ጤነኛ ሆኖ ወደ ትምህርትም ገበታ ገብቶ ሌሎችም ቀጣይ ላይ ያሉትን የእድሜ እንትኑን ጤነኛ ሆኖ እንዲያሳልፍ ከጨቅላነቱ ጀምሮ ወላጆች ምን ማድረግ ይጠበቅባቸዋል? ከበሽታም ለመከላከል።
እንግዲህ የህፃናት እንክብካቤ የሚጀምረው ገና ያው በማህፀን እንዳለ ነው የሚጀምረው። እናትየው እርግዝና ከጀመራት በኋላ ልክ እርግዝና እንዳረገዘች እርግዝና እንዳላት ካወቀች ጀምሮ ክትትል ማድረግ፣ ክትትል በማድረጉ ምክንያት ለምሳሌ አንድ የያዘችው በሆዷ የያዘችው አንድ ላይሆን ይችላል፣ ሁለት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ስለዚህ አሁን ከአንድ በላይ ሲሆን እንትኑ ሲወለድ የመሞቱ እንትን ከፍተኛ ነው። ስለዚህ ከፍተኛ የሆነ ክትትል ያስፈልጋል ማለት ነው። ክትትል በማድረጓ ሌላው ብዙ ጊዜ የደም ማነስ ይኖራቸዋል። ያ የደም ማነስ የእሷ ብቻ ሳይሆን ወደ ልጁም የሚደርስ ነገር ስለሆነ ክትትል በማድረጓ ልጁን የደም ማነስ እንዳይኖረው ማድረግ ይቻላል። ስለዚህ ዋና እንክብካቤ የሚጀምረው ገና በማህፀን እያለ ክትትል በማድረግ ነው። እና ክትትል በማድረጓ ደግሞ ሌላው እንድትወልድ ቦታ እንድትመርጥ ሆስፒታል መውለድ አለባት ወይስ ጤና ጣቢያ መውለድ አለባት የሚለውን ለማወቅ ክትትል ማድረጓ አንደኛው ይሄ አስፈላጊ ነው። ሌላኛው ከተወለደ ጀምሮ ልክ እንደተወለደ ጡት እንዲጠባ ማድረግ፣ ሌላ ነገር እንዳይወስድ በማድረግ ማለት ነው።
ጡት እንዲወስድ ማድረግ፣ እንደገና ደግሞ ያው አጠባቡን መማር ከሐኪሞች ሊሆን ይችላል። አጠባቡን መማር የአጠባብም ችግር አለ። ብዙ ጊዜ በተለይ የመጀመሪያቸው ሲሆን በአጠባብ ችግር ብቻ ልጁ ታሞ ሊመጣ ይችላል። የምግብ እጥረት ሊይዘው ይችላል ማለት ነው። ስለዚህ አስተዳደጉ የሚሆነው ያው ጡት እንደተወለደ ጀምሮ ከተወለደበት በአንድ ሰዓት ውስጥ ነው የሚባለው እንትኑ መጀመር አለበት። ከዛ በኋላ ክትባቶች አሉ። ክትባቶች መሰጠት አለባቸው እና ክትባቱ መውሰድ ያለበትን ያክል ክትባት በመውሰድ ቅድም እንዳልነው ከበሽታዎች ከዋና ዋና ገዳይ በሽታዎች ለመከላከል የሚጠቅም ነው። ይሄን ነው በዚህ መልኩ ነው መሆን ያለበት። እንትኑ የልጁ ከተወለደ እስከ ክትባቱ አስተዳደጉም እንግዲህ አስተዳደጉን ወላጅ ነው አብዛኛውን ጊዜ የሚያውቀው። ልጁ ከወላጁ ቢያድግ ነው የሚሻለው። የተለየ አይነት አስተዳደግ የሚመከር ነገር የለም። ነገር ግን የአሁኖቹን ክትባቱን አመጋገቡን ማስተካከል ነው ዋናው ነገር ማለት ነው። እንደዚህ ይደግ እንደዛ ይደግ የሚል ነገር የተለየ የሆነ recommendation የለም። ልጁ በዚህ መልኩ ይደግ በዛ ይደግ ሳይሆን መሰረታዊ የሆኑ ነገሮች ክትባቶች መስጠት አለበት። አመጋገቡ መስተካከል አለበት። ቅድም ባልነው መሰረት ያው ትምህርት መማር አለበት። እንግዲህ ትምህርት መማር አለበት። ያው ትምህርት ብዙ አይነት ነው። እሱ ወላጁ ነው የሚመርጥለት ትምህርቱን ማለት ነው። ግን ለጤናው ጤናውን በተመለከተ እና በጤናው ላይ ከሚመጣበት ተጽዕኖ በተመለከተ የቅድሞቹ እንትኖች በቂ ናቸው። ዋና ሲወለድ ጀምሮ ክትባቱን አመጋገቡን ማስተካከል ነው እና ከወላጁ ነው ማደግ ያለበት ከእናቱ በተለይ ማለት ነው። እሱን ነው።
እሺ፣ አሁን ላይ በዋናነት ያየናቸው ህፃናት ለሞት የሚዳርጉ በሽታዎችን አይተናል። ከእነዚህ በተጨማሪ ህፃናት በተፈጥሮ የጤና ችግር አጋጥሟቸው የሚፈጠሩ አሉ። እነዚህ congenital anomaly ብለን የምንላቸው እነሱንስ በምን መልኩ ነው የምናያቸው? የትኞቹስ ናቸው እነዚህ የተፈጥሮ የጤና ችግር ብለን የምንላቸው?
በተፈጥሮ የሚወለዱት የጤና ችግሮች ያው አሳሳቢ ናቸው፣ ግን እንደነዛ አሳሳቢ አይደሉም። ምክንያቱም በእንትናቸው ደረጃ በ percentage ደረጃ ትንሽ ናቸው። ለምሳሌ ብንጠቅስ አንደኛው ከልብ ጋር ተያይዞ ልባቸው የሆነ ቦታ ላይ ክፍት ሆኖ ወይም የሆነው መፈጠር ያለበት ቀርቶ የሚወለዱ ሊኖሩ ይችላሉ። ወይንም ደግሞ እግራቸው ላይ የሆነ ችግር ሊኖር ይችላል። በጣም ብዙ አይነት ነው የሚሆነው። ወይንም ደግሞ ብዙ ጊዜ የሚያጋጥመው በተለይ እንትናቸው ጀርባቸው ክፍት ሆኖ የሚወለዱ አሉ። የጀርባ አጥንታቸው ክፍት ሆኖ ማለት ነው። እሱን አንድ የመከላከያ መንገድ ያው ትንሽ ያስቸግራል። እንትኑ ከወሊድ በፊት ነው፣ ከእርግዝና በፊት ነው መውሰድ ያለባቸው መድኃኒት የሚወሰድ መድኃኒት አለ። ግን ለማን እንደሚሰጥ እጥረት እንዳለበት ለማወቅ ትንሽ ያስቸግራል። እሱ ብዙም ጥናትም የተደረገበት ነገር አይደለም። Folate አለ፣ folic acid የሚባል ነገር አለ። የእሱ እጥረት ነው ተብሎ ይታሰባል። እንትኑ ከኋላ ጀርባቸው ክፍት ሆኖ እንደገናም ደግሞ አእምሯቸውም ላይ ችግር ኖሮባቸው የሚወለዱ ህጻናት አሉ። እነሱ አስተዳደጋቸውም ትንሽ አስቸጋሪ ነው። ምክንያቱም ጀርባቸው ክፍት ሲሆንበት በዛ መልኩ አእምሯቸው የታችኛው ክፍል ምንድነው የሚባለው ሀብለ ሰረሰር ነው የሚባለው በአማርኛ። እሱ ወደ ውጭ ይወጣል። ወደ ውጭ ሲወጣ ሲታጠፍ ከዛ የሚወጡ ነርቮች ወደ እግር የሚሄዱት ወደ ተለያዩ ታችኛው የሰውነታችን ክፍሎች የሚሄዱ አካላት ያው ጉዳት ይደርስባቸዋል። ልጁ እግሩ ላይሰራ ይችላል። Paralyze ሆኖ በእግሩ ላይራመድ ይችላል። እግሩን ላያንቀሳቅስ ይችላል። ሽንቱን ሰገራውን መቆጣጠር ላይችል ይችላል። እንደገናም ደግሞ ከዛኛው ተያያዥነት አእምሮ ባለው ችግር ምክንያት አእምሮ በትክክል ላያድግ ይችላል።
እንግዲህ ይሄን እንትኑ ጊዜው እርግዝና ከሆነ በኋላ ጥቅም የለውም መስጠቱ። ግን እርግዝና ሳይፈጠር በፊት ቢወሰድ መድኃኒት ይከላከላል የሚባለው ከእርግዝና ከ6 ወር በፊት ቀደም ብሎ ቢወሰድ እንትኑን መከላከል ይቻላል። እነሱን ለማይሰጥ የሚለው አሁን ይሄን ይዞ ሊፈጠር እንደሚችል የሚታወቅ ነገር የለም። ሲወለድ ነው የምናውቀው፣ ወይም ደግሞ በእርግዝና ሰዓት በአልትራሳውንድ ነው ክፍተት እንዳለው መታወቅ የሚችለው ማለት ነው። ግን እነማ መውሰድ አለባቸው የሚለው ሁሉም ላይ ስለማይሆን ለሁሉም መስጠት እንደ አቅምም አነስተኛ ነው። እንደ ሀገር ይህንን ለሁሉም ሴቶች መውለድ ለሚችሉ ሴቶች ሁሉም ይሰጥ ቢባል ያስቸግራል። እንደገናም ደግሞ ለማይሰጥ የሚለው ማ ይዞ ሊወለድ እንደሚችል ስለማይታወቅ ትንሽ ያስቸግራል እሱን ማለት ነው። እሱ ወደፊት ጥናት የሚያስፈልገውና ብዙ ምክክር የሚያስፈልገው ነገር ነው።
እሺ፣ አሁን ተመልካቾቻችን ይህንን ነገር በይበልጥ ብዙ ጊዜ ሁሉም ህብረተሰብ ጤና ተቋም ላይ አይወልድም። እነዚህ አይነት ደግሞ የጤና ችግር የተፈጥሮ የሆኑ የጤና ችግሮችን ይዘው የሚወለዱ ቤት ውስጥ የተወለዱ ህጻናቶች ይኖራሉ። በተለይም አሁን ሌሎችንም ማብራሪያ እንዲሰጥልን ፈልጌ cleft foot፣ cleft palate፣ spina bifida እነዚህን አሁን ሰው ህብረተሰቡ ተመልካቾቻችን እንትኑን ዝርዝሩን አውቀውት በኋላ case ይዘን እንድንመጣ ፈልገን ነው። ያን ነገር ብታስረዳልን። አሁን በተፈጥሮ የሚመጡ congenital anomaly ዎችን ሙሉውን ማለት ነው እያንዳንዱን highlight ኡን እንትኑን አንስተው እንደዚህ ያጋጥማል። ቅድም ያልከው myelomeningocele ከኋላ ክፍተት ምናምን የተባሉትን የኦቲዝም እነሱ ነገሮች ስማቸው ተጠቅሶ እነዚህ ነገሮች ከኋላ ክፍተት ምናምን ብለህ ብታስረዳለን። Next እኛ case ይዘን ለመቅረብ ስለፈለግን ነው። ህብረተሰቡ ገብቶት ይሄ እኮ እኔ ጋር አለ ብሎ እንዲጠይቀን ነው የምንፈልገው። ያንን በዛ መልኩ እንትን ብትልልን።
Okay፣ ቅድም ለመግለጽ እንደፈለኩት በተፈጥሮ የሚመጡት ጉድለቶች ወይም congenital anomalies የሚባሉት እንደ ጤና በጣም አሳሳቢ አይደሉም። ምክንያቱም አብዛኛው ሰው ላይ የሉም፣ ጥቂት ህጻናት ላይ ነው ሊፈጠር የሚችለው። እንግዲህ እንደዚህ አይነት ችግር ሲኖር አብዛኛው ሰው ያስታውቃል። ያው ብዙ አይነት እንትኖች አሉ። ያው የአሁኖቹ በተፈጥሮ የሚመጡ ጉድለቶች ብዙ አይነት ናቸው። ቅድም ከጠራው ጀምሮ ይሄ ከጀርባ ላይ ክፍተት የሚኖረው ወይም spina bifida የሚባለው ያው ክፍተቱ ሊኖር ይችላል፣ ወይም ደግሞ ዝግ ሆኖ ከላዩ ላይ የሆነ ምልክት ሊኖር ይችላል፣ አነስተኛው ሲሆን ማለት ነው። እንትኑ እንዳለ ህብለሰረሰር ውጭ ሊወጣ ይችላል። ሌላኛው ደግሞ የእንትን ክፍተት የከንፈርና የመንጋጋ ነው ወይም የድድ ክፍተት ምናምን ሊኖር ይችላል። ወይም ደግሞ cleft lip ወይም እና cleft palate ነው የሚባለው ይሄ እንትኑ በአማርኛ ባላውቀውም ማለት ነው። እነሱ ሊኖሩ ይችላሉ። የእግር ተጣሞ ሊወለዱ ይችላሉ። ያው clubfoot የተባለው ቅድም እንዳልኩት የልብ ክፍተት ሊኖር ይችላል። ያው ብዙ አይነት የልብ ክፍተት ይኖራል። እንግዲህ እነዛ ሊኖሩ ይችላሉ። ብዙ አይነት በተፈጥሮ የሚመጡ ጉድለቶች አሉ። ግን frequency ያቸው ወይም የመፈጠር እንትናቸው እንደ ጤና አሳሳቢ ናቸው። ነገር ግን እንደ ሌሎች እንትኖች በጣም አሳሳቢ አይደሉም። ነገር ግን ይህን ነገር ሲያዩ ወይ ወላጆች ወይም ሌላ ህፃኑን እየጠበቀ ያለው ልጅ ወይም ደግሞ ሲወለድ ጤና ተቋምም ሆነ ከቤትም ሲወለድ ቶሎ ሐኪም ቤት መወሰድ አለበት ማለት ነው። ምክንያቱም ቅድም ያልነው ለምሳሌ የኋላ ክፍተት ያለበት እንትኑ ሲወጣ መዘጋት ያለበት ቶሎ ነው። ምክንያቱም ቶሎ ካልተዘጋ እንትኑ ወደ ውጭ ወጣ ማለት እንትኑ kink ያደርጋል ማለት ነው። ሀብለ ሰረሰሩ kink ያደርጋል። ምክንያቱም ከዛ የሚወጡ ነርቮች አሉ። እነዛ ነርቮች አጥንቱ ላይ impinge ምናምን ካረጉ ማለት ይሄ እንዳይሰራ ያደርጋል ማለት ነው። መጀመሪያ ይሰራ የነበረው እግር ወይም ደግሞ ሽንት መቆጣጠር ምናምን እሱ አንዴ ከተፈጠረ በኋላ የነርቭ ጉዳይ መመለስ በጣም አስቸጋሪ ነው ማለት ነው። ስለዚህ ቶሎ ከታወቀ ቶሎ ሐኪም ቤት ተወስዶ ቶሎ መዘጋት እንዳለበት እሱን ያው ማወቅ ያስፈልጋል።
ሌላው የከንፈር ክፍተት ምናምን ነገሮች እነሱም ክፍተት ካዩ በቶሎ ሐኪም ቤት ቢወሰድ የእነሱ ብዙም አሳሳቢ ላይሆን ይችላል፣ አጣዳፊ ላይሆን ይችላል። አጣዳፊ የሚሆነው ክፍተታቸው ሳይሆን እዚህ ክፍተት ሲኖር አመጋገብ ላይ ነው ችግር የሚፈጠረው ማለት ነው። ምክንያቱም ይሄ palate ኡ በተለይ ክፍት ከሆነ ጡት የሚይዘው እንደዚህ አድርጎ ነው የሚይዘው። አንዱ ክፍት ከሆነ መያዝ አይችልም ማለት ነው። ስለዚህ በተለይ እነሱ ለአመጋገባቸው ቶሎ ሐኪም ቤት መጥተው የሚሰጣቸውን ምክር ወስደው እንደገናም ደግሞ ቀጠሮ ወስደው ይሄ የሚዘጋበትን ጊዜ ወስደው ቢሄዱ በጣም ወሳኝ ነው ማለት ነው።
Cleft foot ከታዩ ሕክምና በቶሎ ቢደረግ እንትን ማለት probability አለው ወይ?
አዎ፣ እንደገናም ያው ይሄ እግራቸው ተጣሞ የሚወለዱትም ወይም clubfoot ም ቢኖራቸው እነሱም ቶሎ ሐኪም ቤት ቢሄዱና ሕክምናውን ቶሎ ቢወስዱ፣ ሕክምናው ብዙም ከባድ አይደለም የእሱ፣ ቶሎ ቢወስዱና እንደገናም ደግሞ ቶሎ ክትትል ቢያደርጉ እሱም በጣም ጠቃሚ ነው። ያው ከዛ ጋር ተያይዞ አሁን አንድ በተፈጥሮ የሚፈጠር የአካል ጉድለት ሲኖር ያ ብቻ አይደለም፣ ሌሎች ተያያዥ ጉድለቶች ሊኖሩ ይችላሉ ማለት ነው። ለምሳሌ እግሩ ተጣሞ የተወለደ ልጅ ችግሩ እግር መጣመም ብቻ ላይሆን ይችላል። ምክንያቱም አንድ ነገር በተፈጥሮ ጉድለት ሲኖር ተያያዥ ጉድለቶች ይኖራሉ። የሚታዩም ሊሆኑ ይችላሉ፣ የማይታዩ ማለት ነው። አሁን እግሩ ተጣሞ ተወለደ፣ እሱ ይታያል። ተያያዥነት ያለው የኩላሊቱ ላይ ወይም ልቡ ላይ ወይም ደግሞ ሌሎች ነገሮች ላይ አንድ ላይ ሊመጡ ይችላሉ። አሁን syndrome የሚባሉ ነገሮች አሉ። አንድ ላይ ሲመጡ የሆነ መነሻቸው አንድ አይነት የሆነ ነገር ሲኖራቸው አንድ ላይ syndrome ሊሆን ስለሚችል፣ አንዳንዱ የተፈጥሮ አካል ደግሞ በጣም አጣዳፊ የሆነ ጤና ሁከት ሊያመጣ ስለሚችል አንድ ጉድለት ከታየ ቶሎ ሐኪም ቤት ተወስዶ ያኛው ይሄ ብቻ መሆኑን ወይም ደግሞ ተያያዥ መኖር አለመኖሩን ሕክምና አሁን ያስፈልገዋል አያስፈልገውም የሚለውን ለመለየት ቶሎ ሐኪም ቤት ቢመጡ በጣም የተሻለ ነው ማለት ነው።
እነዚህ አይነት የጤና ችግሮች በብዛት ያጋጥማሉ። ከአእምሮ ጋር የተያያዘስ ህፃናት የጤና ችግር የሚያጋጥማቸው ህፃናቶች አሉ። ብዙ ጊዜ ከህብረተሰቡ ተገለው ከቤትም እንዳይወጡ ተደርገው የሚያድጉ አሉ። በተፈጥሮ የአእምሮ ችግር ያለባቸው እነዚህ mental retard የሆኑ ህፃናቶች፣ ኦቲዝም ያላቸው ህፃናቶች ብዙ ጊዜ ከህብረተሰቡ ተገለው የሚኖሩበት እንትን አለ። እነሱ መታከም የሚችሉበት።
ያው የአእምሮ ችግር የሚኖራቸው ህጻናት አብዛኛውን ጊዜ አእምሮ ችግሩ ከጨቅላነት የሚጀምር ነው። ወይ ሳይወለድ በፊት ነው ወይም ደግሞ ከተወለደ በኋላ ሲወለድ ባለው ሂደት አእምሮ ከተጎዳ በስነ ስርዓት አያድግም ማለት ነው። በትክክል ካላደገ ደግሞ የአእምሮ ወደኋላ መቅረት፣ አስተዳደጉ ላይ ወደኋላ መቅረት ይኖራል ማለት ነው። አስተዳደጉ ወደኋላ ቀረ ማለት የአእምሮ መናገር በስነ ስርዓት አይችልም፣ መሄድ ሁላ ላይችል ይችላል። ጆሮ ላይ ችግር ሊኖር ይችላል፣ ያለመስማት፣ እንደገና ደግሞ ያለማየት ችግር ሊኖር ይችላል። እንደገና ደግሞ የባህሪ ችግር ሊኖር ይችላል። እነዚህ ነገሮች ሊኖሩ ይችላሉ ከመወለድም ጀምሮ ወይም ደግሞ ከተወለደም በኋላ። ለምሳሌ ወይ የማጅራት ገትር ቢይዘው ቢታመም አንደኛው ሌላው የአእምሮ ወደኋላ መቅረትን ነው የሚያመጣው ቶሎ ካልታከመ፣ በተለይ ታክሞም ሊመጣ ይችላል። እና እንደዚህ ነገሮች ሲኖራቸው እድገታቸው ያው አስቸጋሪ ነው የሚሆነው። አንዴ ከእንትን ካለ በኋላ ራሱን አእምሮን አክሞ መመለስ አይቻልም። እሱ ምንም ማድረግ አይቻልም። ነገር ግን እንትናቸው አስተዳደጋቸው በተሻለ ሁኔታ እንዲሆን ማድረግ ይቻላል። በእኛ ሀገር ትንሽ አስቸጋሪ ሊሆን ይችላል። ለምሳሌ መናገር ማይችሉ ከሆነ የእንትን therapy አለ፣ የንግግር therapy ወይም speech therapy የሚባል ነገር አለ። እንደገናም ደግሞ ማየት ማይችሉ ከሆነ ራሳቸውን ከመሰሉ እንትኖች ትምህርት ቤት አንድ ላይ የራሳቸው የሆነ ለየት ያለ ትምህርት ቤት ወይም special need የሚባል ትምህርት አለ። እሱን እንዲደረጉ እንዲያገኙ ይደረጋል። በእኛ ሀገር ትንሽ የእነሱ ጉዳይ በጣም አሳሳቢ ነው፣ በጣም አሳሳቢ ነው።
ከእንትናችንም አንፃር ያው ካለማደግም አንፃር እንደዚህ አይነት ለየት ያሉ ትምህርት ቤቶች የሉም። እነሱ መታከም አለባቸው። ሐኪም ቤት ሳይሆን የራሳቸው የሆነ ለየት ያለ ትምህርት ቤት ነው ሕክምና ማግኘት አለባቸው ማለት ነው። Mental retardation ያላቸው ወይም ደግሞ autism spectrum ያላቸው እንትኖች፣ ሌሎችም ብዙ አይነት ናቸው የአእምሮ ህመሞች፣ ራሱን የቻለ እንትን ያስፈልጋቸዋል። ለየት ያለ ክትትልና ሕክምና፣ ለየት ያለ ትምህርት ቤት አጠቃላይ ያስፈልጋቸዋል ማለት ነው።
እሺ፣ በመጨረሻም አጠቃላይ አሁን የህፃናት የጤና ችግር ብለን ያየናቸው የተፈጥሮ የጤና ችግሮች አሉ እና ደግሞ በዋናነት ህፃናትን ደግሞ ለህልፈት ለህይወታቸው ለህልፈት የሚዳርጉ በሽታዎችን አይተናቸዋል። እነዚህን ህብረተሰቡ በምን መልኩ መለየት አለበት ወይም ደግሞ እኛን እንዲጠይቀን ሰፋ ያለ እነዚህ case ኦች ላይ ጠይቁን መልስ እንሰጣለን የሚለውን ነገር የመጨረሻ እንትን እንሰጥ።
ያው እንትንን ተቅማጥና ተያያዥ ጉዳዮችን ለመለየት ማንም ይቸገር አይመስለኝም። ያው ተቅማጥ ያው በሕክምናው የራሱ የሆነ definition ቢኖረውም ተቅማጥን ማንም ሰው ያውቀዋል። የሳምባ ምች የሚባለው ያው ወይም pneumonia የምንለው እሱም ያው የ medical definition ኑ ነው። ነገር ግን በብዛት በዋናነት ሳል ይኖራቸዋል ወይም ደግሞ የመተንፈስ ችግር ይኖራቸዋል ማለት ነው። ይሄንን ሲያዩ እሱ ሊሆን ይችላል። እነሱን እሱ መሆኑን አለመሆኑን አይደለም ዋናው እንትኑ፣ ችግር መኖሩን ማወቅና እሱን ሐኪም ቤት መውሰዱ ነው ዋናው። ዋናው ልጁ ላይ ችግር አለ ወይስ የለም የሚለውን መለየት ነው። ይሄ ኒሞኒያ ነው ይሄ አይደለም የሚለውን ቢያውቁ ጥሩ ነው፣ በጣም ጥሩ ነው። ግን ይሄን ማወቅ ያለበት የሕክምና ባለሙያው ነው በዋናነት መሆን ያለበት። ነገር ግን የመተንፈስ ችግር ሲኖራቸው፣ እነዚህ ተቅማጥ ሲኖራቸው ቶሎ ሐኪም ቤት መውሰድ ነው። የተፈጥሮ ጉድለት እንትኖች እነሱን ደግሞ የሚታይ ነገር ነው በብዛት ውስጥ ካልሆነ ማለት ነው። ምክንያቱም የተፈጥሮ ጉድለት የሚታይ ብቻ አይደለም፣ የማይታይም አለ። የማይታየው ሌላ ምርመራ የሚያስፈልገው ማለት ነው። ልብ ላይ ጉድለት ሊኖር ይችላል፣ አንጀት ላይ ጉድለት ሊኖር ይችላል፣ ኩላሊት ላይ ጉድለት ሊኖር ይችላል። በተለያዩ ውስጣዊ የሰውነታችን ክፍሎች ላይ ጉድለት ሊኖር ይችላል። ስለዚህ ያንን በተለይ የውጩ ሲታይ እንትን ሄደው ወደ አቅራቢያ ወዳለ ሐኪም ቤት ወይም ደግሞ ወደ ተመቻቸው ሐኪም ቤት ሄደው ማሳየት ነው። ምክንያቱም ጉድለቱ የሚታይ ነገር ስለሆነ ማለት ነው። ይሄ ሲኖር እንደዚህ ምልክት አለው እንደዚህ ምልክት አለው የሚባል ነገር የለም። እግሩ ተጣሞ ከተወለደ የሚታይ ነገር ነው፣ መውሰድ አለባቸው። ተያያዥነት ያላቸው ነገሮች ደግሞ የጤና ባለሙያው እንትን ነው የሚሆነው፣ የኃላፊነት ነው የሚሆነው መፈለግና ይሄ ተጨማሪ ነገር ስላለው ተጨማሪ ምርመራ ያስፈልገዋል ወይም ደግሞ ይሄ ብቻ ስለሆነ ይሄ እንዲደረግለታል የሚለው የሐኪሙ ወይም ደግሞ የጤና ባለሙያው ኃላፊነት ነው የሚሆነው።
እሺ ዶክተር፣ ለዛሬው ለቃለ መጠየቅ ስለተባበሩን በጣም በአላህ ስም እናመሰግናለን።